ሰይጣን እንዳይመታው። ኧረ በመድኃኔዓለም መከራከር መጨቃጨቅ አይቻልም። ህልመ ሌሊት ምንድን ነው የምትሉም አላችሁ። ሰውን ሰላም ማለት አይቻልም። ማን ነው ያለው? አብሮ መብላት አይቻልም ይላሉ። ከየት አመጣችሁት? ይጎስጉስና ወደ ላይ ይበለው እንዲህ መስገድም አይቻልም። መሰረት የሌላቸው ነገሮች ናቸው። በቀደሱ ቁጥር ካህናቱም ይቆርባሉ። እንደዚህ አይነት የሚባል ትምህርት የለም የለም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ውድ ኦርቶዶክሳውያን እንደምን አላችሁ? ሰላም እግዚአብሔር ከኔም ከእናንተ ጋራም ይሁን። ዛሬ የተገናኘነው እጅጉን ወሳኝ በሆነ ቪዲዮ ነው። ይህንን ቪዲዮ የህይወት ቪዲዮ ማለት ትችላላችሁ። ምክንያቱም ደግሞ ስለ ቅዱስ ቁርባን የምንመለከትበት ቪዲዮ ስለሆነ ማለት ነው። ከመቁረባችን በፊት ምን ምን ጥንቃቄዎችን ማድረግ አለብን? ምሳሌዎቻቸውስ? ከቆረብንስ በኋላ ምንድነው ማድረግ የምንችለው? ማድረግ የማንችላቸውስ ምንድን ናቸው? በዘልምድ ማድረግ አትችሉም እየተባል የለመድናቸው ነገር ግን ማድረግ የምንችላቸው ነገሮችስ ምንድን ናቸው የሚለውን በአጠቃላይ ስለ ቅዱስ ቁርባን ያለውን ጠቅልለን የምናይበት ቪዲዮ ነው። የእውነቴን ነው የምላችሁ። ይህን ቪዲዮ እስከ መጨረሻው ከተመለከታችሁ ቅዱስ ቁርባን ላይ ያላችሁ ጥያቄዎቻችሁ ሁሉ በዚህ ቪዲዮ ይፈታሉ። ሁለተኛ ለጥያቄ የትም አትሄዱም ማለት ነው። እናም እስከ መጨረሻው ተመልከቱ። ለቤቱ አዲስ ከሆናችሁ ደግሞ subscribe አድርጉና ጀምሩት። Subscribe ስታደርጉ ደግሞ ከስር ያለችዋን subscribe የምትለዋን ጽሑፍና እንደዚሁም የደወል ምልክቷን መጫኖትን አይርሱ። እንግዲህ እስኪ ከጥንቃቄዎቹ እንጀምር። ቅዱስ ቁርባንን ከመቀበላችን በፊት ምን አይነት ጥንቃቄ ማድረግ ይጠበቅብናል ስንል የመጀመሪያው እንግዲህ ማድረግ ያለብን ንስሐ መግባት ነው። ንስሐ መግባት ከመቁረባችን በፊት የመጀመሪያው ልናሰምርበት የሚገባው እና ራሳችን ልንጠይቀው የሚገባው ነገር ንስሐ ገብተናል ወይ ማለት ነው። ንስሐ ሳይገቡ የክርስቶስን ስጋና ደም መቀበል ማለት ስጋውንና ደሙን እንደ ምድራዊ መብልና እንደ ምድራዊ መጠጥ መቁጠር ማለት ነው። ያ ደግሞ ድህነት ሳይሆን የሚሆነን፣ በረከት ሳይሆን የሚሆነን መቅሰፍት ነው የሚሆነን። ምክንያቱም በቅዳሴ ሰዓት ካህኑ እጁን ተናጽቶ እየተናጻ ሲያነብ ከሰማችሁት ምንድነው የሚለው? ንጹሕ ሳይሆን ንስሐ ሳይገባ የክርስቶስን ስጋና ደም ቢቀበል ብትቀበሉ እኔ ከበደላችሁ ንጹሕ ነኝ ይላል። እና ያ የንስሐ ሳንገባ የምንቀበለው ስጋና ደም ለሕይወት ሳይሆን የሚሆነን ለመቅሰፍት ነው የሚሆንብን ማለት ነው። ስለዚህ በመጀመሪያ ንስሐ መግባት ይጠበቅብናል። ከቂም ከበቀል ነፃ መሆን ይጠበቅብናል። ልባችንን ንጹሕ ማድረግ ከበቀል ከቂም ልባችንን ማንጻት ይጠበቅብናል። እንደዚሁም የበደልነው ካለ ይቅር ማለት ይጠበቅብናል። የበደልነው ካለ ማለት ነው። ነገር ግን የበደልነውን ይቅር ሳንል ብንቀበለው አሁንም ዋጋ የለውም ማለት ነው። ስለዚህ ንስሐ መግባት፣ ከቂም ከበቀል ነፃ መሆን፣ እንደዚሁም የበደልነውን ይቅር ማለት። ከዚያ ቀጣይ ደግሞ ከግንኙነት በፊት እንግዲህ ቁርባን ከመቁረባችን በፊት ከግንኙነት ከሩካቤ ስጋ ግንኙነት 3 ቀን መከልከል አለብን። ከመቀበላችን በፊት ማለት ነው። ከ3 ቀን በፊት ከሩካቤ ስጋ መከልከል አለብን ማለት ነው። ይህም ደግሞ ዝም ብሎ አይደለም፣ ምሳሌ አለው፣ የራሱ ምስጢር አለው። ምንድነው ካላችሁኝ በብሉይ ኪዳን ዳዊትና ከእርሱ ጋር የነበሩ ሰራዊቱ ወደ ካህኑ ወደ አቤሜሌክ ቀርበው ከህብስተ ቁርባኑ እንዲሰጣቸው በጠየቁት ጊዜ እንደዚህ ብሎ ጠይቋቸው ነበር። እሱ ካህኑ ማለት ነው። 3 ቀን ከሴት ርቃችኋል ወይ ብሎ ጠይቋቸው ነበር። እና እነርሱም ምን ብለው መለሱለት? ከቤታችን ከወጣን ራሱ 3 ቀን ሆኖናል፣ አልፎናል አሉት። እናም ህብስተ ቁርባኑን ሰጣቸው ማለት ነው። የዚያ ምሳሌ ነው አንደኛው። ሁለተኛው ደግሞ ከዚያ በፊትም ሕዝበ እስራኤል ወደ እግዚአብሔር በሚቀርቡበት ወቅት ሙሴ ከሴት 3 ቀን እንዲከለከሉ እንዲጠበቁ ያዛቸው ነበር እና የዚያ ምሳሌ ነው። ዛሬም ቅዱስ ሥጋውንና ክቡር ደሙን ለመቀበል ስንቀርብ 3 ቀን ከሩካቤ ሥጋ የምንከለከለው በዚህ መጽሐፍ ቅዱሳዊ ምሳሌ ነው ማለት ነው። እንደዚሁም ደግሞ ለሥጋውና ለደሙ ክብርም ሲባል ነው። ሌላው ደግሞ መጠንቀቅ ያለብን ህልመ ሌሊት፣ ህልመ ሌሊት ካየን በዕለቱ መቁረብ አንችልም፣ መቁረብ አንችልም። እንግዲህ አብዛኞቻችሁ ህልመ ሌሊት ምንድን ነው የምትሉም አላችሁ። ምክንያቱም እዚያ ቲክቶክ ላይ በሰራው ቪዲዮ አንድ ጊዜ ህልመ ሌሊት ምንድን ነው የሚል ብዙ ሰው አለ። ህልመ ሌሊት ማለት ተኝቶ በህልም ከተቃራኒ ጾታ ጋር ግንኙነት ማድረግ ማለት ነው። እንግዲህ ይሄ የሰይጣን ፈተና ነው። ልንቆርብ ባሰብንበት ቀን፣ በተዘጋጀንበት ቀን ያው ሊፈትነን ይችላል። በዕለቱ ግን መቁረብ አንችልም። በሌላ ቀን እንደምንም እየጸለይን ከፈተናው ለመዳን እየጸለይን በሌላ ቀን መቁረብ ይጠበቅብናል ማለት ነው። ሌላው ደግሞ 18 ሰዓት መጾም ይጠበቅብናል። 18 ሰዓት መጾም። ይህን ደግሞ የምናደርግበት ለምንድን ነው ከተባለ የክርስቶስን ስጋና ደም በአዲስ አካል የበላነው digest ሆኖ አልቆ በአዲስ ለመቀበል እንዲያመቸን ነው። ይህ ለምንድን ነው ከተባለ ደግሞ ኢየሱስ ክርስቶስ የተቀበረው በአዲስ መቃብር ስለሆነ ነው። ወንጌል ስታነቡ ዮሴፍና ኒቆዲሞስ ማንም ባልተቀበረበት ወቀበርዎ ውስተ መቃብር ሐዲስ ይላል። በአዲስ መቃብር ቀበሩት ይላል እና የክርስቶስን ስጋና ደም ስንቀበል እኛም የመቃብሩ ምሳሌዎች ነን። ስለዚህ መቃብሩ ደግሞ የክርስቶስ መቃብር ምንድን ነው አልኳችሁ? አዲስ ነው። ስለዚህ ልክ በዚያ ምሳሌ በአዲስ ሆድ ለመቀበል የበላነው ሁሉ ከጠፋ በኋላ መቀበል ስላለብን 18 ሰዓት እንጾማለን ማለት ነው። ሌላው ደግሞ መጠንቀቅ ያለብን እንቅፋት እንዳይመታን፣ ነስር እንዳያገኘን፣ ትውኪያ እንዳያገኘን መጠንቀቅ አለብን። እንደዚሁም ማንኛውም ወደ አፍ የሚገባ ነገር ትንኝም ሊሆን ይችላል እንዳይገባብን መጠንቀቅ አለብን። እንደዚሁም ማንኛውም አካላችንን ሊያደማ የሚችል ነገር፣ ሊያቆስል የሚችል ነገር እንዳያጋጥመን መጠንቀቅ አለብን። ምክንያቱም ትውኪያ ካጋጠመን፣ ነስር ካጋጠመን፣ አካላችን ከደማ በዕለቱ መቁረብ ስለማንችል ማለት ነው። ስለዚህ እነዚህን ነገሮች መጠንቀቅ አለብን። ሌላው ደግሞ ስንቆርብ ነጭ ልብስ መልበስ አለብን። ፍትሐ ነገሥቱም ነጭ ልብስ እንድንለብስ ያዘናል። ነጭ ልብስ ለብሰን፣ ምክንያቱም እዚያ በወንጌል ስታነቡ ነጭ ልብስ ያለበሰውን ሰው አውጡና ጣሉት የሚል ነገር ታገኛላችሁ። እና ነጭ ልብስ ለብሰን፣ ምክንያቱም ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ እንዴት ነው? ከበረዶ ይልቅ ነጭ ሆነ አይደል የተባለው? ስለዚህ እኛም የክርስቶስን ስጋ ስንቀበል ሰውነታችንን ታጥበን ታጥበን ነጭ ልብስ ለብሰን መቀበል አለብን ማለት ነው። እናም እነዚህን ጥንቃቄዎች ካደረግን በኋላ እንግዲህ የክርስቶስን ስጋና ደም መቀበል እንችላለን። ስንቀበልም ታዲያ ካህኑ እንግዲህ ስጋውን፣ የክርስቶስን ስጋ ሲያቀብለን አንድ ጊዜ አሜን እንላለን። ስንት ጊዜ አልኳችሁ? አንድ ጊዜ አሜን እንላለን። ዲያቆኑ ደግሞ ደሙን ሲያቀብለን ሁለት ጊዜ አሜን አሜን እንላለን ማለት ነው። እንግዲህ ዲያቆኑ ሲያቀብለን ለምንድን ነው ሁለት ጊዜ አሜን አሜን ማለት ያለብን ስንል ደግሞ ብዙ አይነት ትርጓሜ አለው። አንዱን ልንገራችሁ። እሱም ምንድን ነው? ሁለት ጊዜ የምንልበት ስጋህንና ደምህን ተቀብያለሁ ለማለት ነው። ስጋህንና ደምህን ተቀብያለሁ ለማለት አሜን አሜን እንድንል የቅዳሴው መጽሐፋችንም ያዘናል ማለት ነው። እናም ከተቀበልም በኋላ ደግሞ በነጭ መሐረብ አፋችንን እናፍናለን፣ እንይዛለን ማለት ነው። ማለት እህል እስከምናድፍ ማለት ነው። ለምንድን ነው ከተባለ ደግሞ ኢየሱስ ክርስቶስ ከተቀበረ በኋላ ያንን ድንጋዩን ገጥመውበታል። ስለዚህ ይሄ መሐረቡ የተገጠመው የድንጋዩ ምሳሌ ነው ማለት ነው። እኛ ቅድም እንደነገርኳችሁ እኛ የክርስቶስ መቃብር ምሳሌዎች ነን። የክርስቶስ ስጋና ደም ገብቶ ወደኛ ይቀበራል። እኛ ደግሞ ልክ በድንጋዩ አምሳል አፋችንን እናፍናለን ማለት ነው። የዚያ ምሳሌ ነው። እንግዲህ ከመቀበላችን በፊት ምን ማድረግ እንዳለብን፣ ከምን ከምን መጠንቀቅ እንዳለብን አይተናል። አሁን ደግሞ የምናየው ከተቀበልን በኋላስ ምን አይነት ጥንቃቄ እናድርግ፣ ምንስ ማድረግ እንችላለን የሚለውን ነው። እንግዲህ የክርስቶስን ስጋና ደም ከተቀበልን በኋላ ማድረግ ያለብን ጥንቃቄ ምንድነው ስንል የመጀመሪያው ለ2 ቀን ከሩካቤ ስጋ ግንኙነት መከልከል ነው። ለ2 ቀን። ያኛው በፊት ሳንቀበል በፊት ለስንት ቀን ነበር ያልኳችሁ? ለ3 ቀን ነው። አሁን ደግሞ ለ2 ቀን። ይህ ምሳሌ ያለው ዝም ብሎ አይደለም። ምንድነው ካላችሁኝ ካህኑ ዘካርያስ የዮሐንስ አባት ካህኑ ዘካርያስ መልአኩ ቅዱስ ገብርኤል ዮሐንስን እንደሚወልድ ካበሰረው በኋላ፣ እንግዲህ ያበሰረው በቤተ መቅደስ ሳለ ነው እና ካበሰረው በኋላ ከኤልሳቤጥ ጋር ግንኙነት ያደረገው ከ2 ቀን በኋላ ነው። ከ2 ቀን በኋላ የሉቃስ ወንጌል ምዕራፍ 1 ቁጥር 22 ላይ ማንበብ ትችላላችሁ። እናም ያንን ምሳሌ በማድረግ ዛሬም ከቆረብን በኋላ ለ2 ቀን ከሩካቤ ስጋ እንታቀባለን ማለት ነው። እንደዚሁም ደግሞ ለክብረ ስጋ ወደሙ ሲባልም ነው። ለስጋ ወደሙ ክብር ሲባል ማለት ነው። ሌላው ደግሞ በቆረብን ቀን ወደ ፍርድ ቤት መሄድ፣ መከራከር፣ መጨቃጨቅ አይቻልም፣ አይቻልም። ስለዚህ ከዚህ መቆጠብ አለብን። ሌላው ደግሞ በቆረብን ቀን መታጠብ አይቻልም። በውሃ መታጠብ በፍጹም የተከለከለ ነው። ይሄንን ልናውቅ ያስፈልጋል። እንደዚሁም ደግሞ ሌላው ጥፍርን መቁረጥ አይቻልም። ጥፍር መቁረጥ በቆረቡ ቀን አይቻልም። ሌላም ደግሞ ፀጉርን መላጨት አይቻልም። መቼ? በቆረቡ ቀን። ይሄም ብቻም አይደለም፣ ከልብስ መራቆትም አይቻልም። ከልብስ መራቆት አይቻልም። እንደዚሁም ደግሞ መስገድም አይቻልም። መስገድ አይቻልም። ምክንያቱም ስንሰግድ ላብ ይወጣናል። ስለዚህ ላብ ደግሞ መውጣት የለበትም። ስለዚህ በቆረብን ቀን መስገድ የለብንም፣ አይቻልም። ሌላው ምንድን ነው የማይቻለው ስንል አብዝቶ መመገብ በፍጹም አይቻልም። አብዝቶ መመገብ ለምንድን ነው ከተባለ አብዝተን ስንመገብ ወደ ላይ ትውኪያ ሊያጋጥመን ይችላል። ያ ደግሞ አግባብ ስላልሆነ ስለዚህ አብዝተን መመገብ የለብንም። መቼ? በቆረብን ቀን። ይህንን እነዚህን ጥንቃቄዎች ካደረግን ነገር ግን ደግሞ ማድረግ የምንችላቸው በልምድ ግን እንደዚህ አይቻልም፣ ይህ አይቻልም እየተባልን የለመድናቸው ነገር ግን ማድረግ የምንችላቸው ምንድን ናቸው ካላችሁኝ አብሮ መብላት ይቻላል። እንግዲህ በልምድ አንዳንዶች አብሮ መብላት አይቻልም ይላሉ። ከየት አመጣችሁት? ከየት አመጣችሁት? የለም። ስለዚህ አብሮ መመገብ ይቻላል። እንዲህ ቆይ እስኪ ላስታውሳችሁ፣ ካህናቱ ከቀደሱ በኋላ ብቻቸውን ነው እንዴ የሚበሉት? ብቻቸውን ነው አይደለም። ከማን ጋር? ከሰው ጋር ነው ተሰብስበው የሚበሉት። እንዴ ካህናቱም እኮ በቀደሱ ቁጥር እኮ ቆራቢዎች ናቸው እኮ እንደናንተ እ በቀደሱ ቁጥር ካህናቱም ይቆርባሉ። እናም ከሰው ጋር ይበላሉ ወጥተው ደጀ ሰላም ለዚያውም። ስለዚህ ከቆረቡ በኋላ አብሮ መመገብ ይቻላል። ሌላው ደግሞ ማስተረፍ የለብህም የሚባል ልምድ አለ። ይቻላል እንዴ! እና ሰው ማስተረፍ የለብህም ተብሎ ይጎስጉስና ወደ ላይ ይበለው እንዴ? እንደዚህ የሚባል የለም። ማስተረፍ ከበቃው ማስተረፍ ይችላል። ሌላው ደግሞ የለመድነው ምን የሚባል ነው? ብቻ መሄድ አይቻልም የሚባል ልምድ ለምደናል። ለምን ስንላቸው ደግሞ ሰይጣን እንዳይመታው። ኧረ በመድኃኔዓለም የክርስቶስን ስጋና ደም ተቀብሎ ነው ሰው ሰይጣን የሚመታው እንዴ? የክርስቶስ ስጋና ደም እኮ ሰይጣንን ያርቃል እንጂ ሰይጣን እኮ አያቀርብም። ምን ነክቷችሁ ነው? እንደዚህ አይነት የሚባል ትምህርት የለም የለም። አንዳንድ ሰዎች አዎ ለስጋው ደግሞ ክብር ሲባል ከሰው ጋር ይሄዳሉ። ያ ከሆነ መልካም ነው፣ እሰየው። ለስጋ ምክንያቱም ሰው የክርስቶስን ስጋና ደም ሲቀበል ሙሽራ ነው፣ ሙሽራ ደግሞ አጃቢ ያስፈልገዋል። ለክብረ ሥጋ ወደሙ፣ ለሥጋ ወደሙ ክብር ተብሎ ከሆነ ከሰው ጋር መሄድ ያስፈለገው እሰየው። ነገር ግን ሰይጣን እንዳይመታው ተብሎ ከሆነ ግን እንደዚህ አይነት የሚባል ነገር የለም። ስለዚህ ብቻ መሄድ ይቻላል ማለት ነው። ሌላው ደግሞ የለመድነው ምንድን ነው? ሰውን ሰላም ማለት አይቻልም። ማን ነው ያለው? ማን ነው ያለው? ሰላም ማለት መጨባበጥ ይቻላል። ያልቆረበን ሰው ሰላም ማለት ይቻላል። እንደውም ይቀደሳል እንጂ ምንድን ነው የሚሆነው? ስለዚህ እነዚህን ነገሮች የለመድናቸውን ነገሮች እናስተካክል። መሰረት የሌላቸው ነገሮች ናቸው። እናም ከስጋ ወደሙ በፊት የነገርኳችሁን ጥንቃቄዎች እናድርግ። ንስሐ እንግባና እንቀበል። ንጹሕ ሆነን እንቀበል። 18 ሰዓት ጾመን እንቀበል። ከመቀበላችን ከ3 ቀን በፊት ከሩካቤ ስጋ እንከልከል። አካላቶቻችንን ከሚያደሙ ነገሮች፣ ከትውኪያ፣ ወደ አፋችን ከሚገባ ትንኝ፣ ከህልመ ሌሊት መጠበቅ ይገባናል። እንደዚሁም ከቆረብን በኋላ ደግሞ ከግንኙነት ለ2 ቀን መጠበቅ፣ ጥፍርን ከመቆረጥ መታቀብ፣ ጸጉርን አለመላጨት፣ በውሃ አለመታጠብ፣ ከልብስ አለመራቆት፣ ወደ ፍርድ ቤት፣ ወደ ጭቅጭቅ ቦታ አለመሄድ ይጠበቅብናል። እነዚህን ጥንቃቄዎች እናድርግና የክርስቶስን ስጋና ደም በንጹህ ሕሊና በንጹህ ልብ እንቀበለው። እርሱ መድኃኒት ነው። መንግሥተ ሰማያትን የሚያወርሰን ከኃጢአታችን ሁሉ የሚያነጻን የክርስቶስ ስጋና ደም ነው። መጽሐፍ እንደዚህ ይላል፣ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የክርስቶስ ስጋና ደም ከኃጢአታችን ሁሉ ያነጻናል ይላል። እንግዲህ አምላካችን በቸርነቱ ስጋውና ደሙን ተቀብለን ከኃጢአታችን ነጽተን የመንግስቱ ወራሽ እንድንሆን ይፍቀድልን። የሰማነውን በልቦናችን ያኑርልን። በሌላ ደግሞ ለእናንተ አስፈላጊ በሆነ ቪዲዮ እመለሳለሁ። እንደምትወዱት ተስፋ አደርጋለሁ። ሐሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። Subscribe ማድረጋችሁን እንዳትረሱ። እስካሁን ጊዜያችሁን ሰጥታችሁ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እወዳችኋለሁ። ክበሩልኝ።